ወርቂቱ በዳሶ እባላለሁ። ልጄ አብስራ አብርሃም ነው። እኔ 15 ዓመት በስደት ነው የኖርኩት። ሱዳን ሀገር እያለሁ የአብስራ ተወለደ እና በተወለደበት ወቅት ልጄ ጤነኛ ነበረ፣ ደህና ነበረ። ከሕክምና ስህተት የመጣ ነው አሉኝ። ነርቡ መርፌ ሲወጋ በመርፌ ስህተት ሲወጋ ነርቡ የተነካው ብለውኝ ነው። እና ይኸው አሁን እዚህ ሀገር መጥቼ አሁን ይኸው ስምንተኛ አመቱ ነው። 8 አመት ሙሉ በሕክምና ያልሄድኩበት ቦታ የለም። አሁን ጥቁር አንበሳ ሆስፒታል ሕክምና ሳደርግ አሁን አራተኛ አመቴ ነው። 4 አመት ሆኖኛል በጥቁር አንበሳ ሆስፒታል ሕክምና ሳደርግ። ጥቁር አንበሳ ሆስፒታል ወጥቶ ቢታከም ይድናል ብለውኛል። እና እኔ ደግሞ አቅሙም የለኝም ምንም፣ በቃ ያለኝን የነበረኝን ነገር ሁሉ ሰርቼ ማገኛት የነበረውን ሁሉ በልጄ ጨርሻለሁ። የነበረኝን ሁሉ እኔ ሰርቼ መብላት እችል ነበረ፣ ግን ይሄንን ልጄን ሰው ጋር ላስቀምጠው አይቀመጥ፣ አደራ ብዬ አልሄድ፣ የማይቆም የማይቀመጥ ልጅ አደራ ለማለትም ይከብዳል። በአሁን ሰዓት ያለ እኔ በስተቀር ልጄ ምንም አይነት ድጋፍ የለውም እና በአሁን ሰዓት ለልጄ አንድና አንድ እኔ ብቻ ነኝ ያለሁት። የሚያሳስበኝ ራሱ እኔ ከወደቅኩ ለነፍሴ ሳይሆን የልጄ ነገር በጣም ያሳስበኛል። አባቱም በቃ እንትን እንደማይል በጣም ገና ታማሚ መሆኑን ብቻ ሲያውቅ ጥሎኝ ጠፋ እና ብቻዬን ይህንን ልጅ የማሳድገው እኔ ጥገኛ ሆኜ ተጠግቼ ነው የምኖረው። መኖሪያም የለኝም። የነበረኝን ነገሮች ሁሉ ሻሽጬ ምን ብዬ ልጄን በማሳከም ጨርሻለሁ። ክሎሮዚፓም የሚባል የነርቭ መድኃኒት አለ። አሁን ይሄ እንደዚህ ሰውነቱ ሁሉ እንደዚህ እንትን የሚላቸው እንዳዝለው ሁሉ አልተመቸኝም፣ መድኃኒቱ ስለተቋረጠ። መድኃኒቱ አገር ውስጥ አይገኝም፣ ከውጭ ነው የሚመጣው። አሁን በፊት በጤና ጣቢያ በምንድን ነው በከነማ ምናምን ይገኝ ነበረ። በአሁን ሰዓት ግን ከነማ ጭራሽ አይታሰብም። የግል መድኃኒት ቤቶች ናቸው። እየጨመረ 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 አሁን 3500 ብር ደረሰ። አሁን በታምር አቅሙም ስለሌለኝ ይኸው መድኃኒቱን አቁሜበት ልጄ ያለ መድኃኒት ነው ያለው። በመድኃኒት ችግር ምክንያት ይኸው ሰውነቱ ሁሉ መንቀሳቀስ አቅቶት አዝዬ ሲሄድ፣ ጸበልም ሲሄድ፣ የትም ሲሄድ በጣም ተቸግሬ ነው ያለሁት። በጣም ተቸግሬ ነው ያለሁት። ለመታዘል አይመች፣ ምንም ለማለት እንኳን አይመችም። ሰውነቱ ጠቅላላ ሁሉንም ሽምቅቅ ያደርገዋል መድኃኒቱ ከመድኃኒቱ ጉድለት የተነሳ ማለት ነው። እና መድኃኒቱ በጣም ወሳኝ ነው። ላልተወሰነ ጊዜ ነው የሚወስደው። መቋረጥ እንደሌለበት ነገሩኝ። አሁን ግን መድኃኒቱን ማግኘት አልቻልኩም። የለም፣ ቢገኝም በጣም ከአቅም በላይ ነው ዋጋው፣ አልተቻለም። በጣም ውድ ነው። እኔ እንኳን 3000 ብር በአሁን ሰዓት ልጄን የማበላው የማቀምሰው ራሱ የለኝም። በጣም ችግር ላይ ነው ያለሁት። እንዲሁም የደረስኩት በሰዎች እርዳታ ነው እና በቃ ይሄንን ነው የምናገረው። እንግዲህ የኢትዮጵያ ሕዝቦች ችግሮቼን ተረዱኝ። ወረዳውም አይቶ ተመልክቶ እንግዲህ ያው በቃ ችግሬን አየ። እዚህ ላይ ነው የምተኛው ልጄን ይዤ ቁጭ ብዬ እሱን ስጠብቅ ነው የማድረው። እንቅልፍ አልተኛም። ይሄ አንደኛ ብረት ነው፣ ወደዛም ወደዚህም ይወድቅብኛል። እሱን ስጠብቅ ነው የማድረው። ስለዚህ ያው በጣም ችግር ላይ ነኝ ያለሁት። መተኛም በጣም ችግር አለ። በቃ ማረፊያም እሱም አሁን እንደዚህ ቦታ ቢያገኝ እንደ ልቡ እንደዚህ እየተራገጠ ቤት ውስጥ እንቀሳቀሳል። አለበለዚያ አሁን ከዚህ ላይ ይወድቃል እያልኩ ብዙም እንትን አልልም፣ ጥዬው እንኳን ዞር አልልም። ይሄ በጣም ኃይለኛ ችግር አለብኝ። ያው በቃ እንግዲህ እግዚአብሔር መቼም አንድ ነገር ሲሰጥ ለበጎ ነው ብዬ ተቀበልኩት፣ ራሴን አሳመንኩኝ። እና የኢትዮጵያ ሕዝብ ችግሬን ተመልክቶ ልጄን ተመልክቶ ድጋፍ እንዲያደርግልኝ እንዲረዱኝ ነው የምፈልገው። እኔ ልጄ እንዲታከምልኝ ነው የምፈልገው። ትልቁ ነገር ከምንም በላይ ልጄ እንዲታከምልኝ ነው። ልጄ ጤነኛ ከሆነ ሰርቼ መብላት እችላለሁ። ምንም ነገር የለኝም። ቢያንስ የፈለገውን እንኳን ላቀርብለት የምችልበት አቅም የለኝም። ምንም ነገር ማድረግ አልቻልኩም። ከአቅሜ በላይ ሆኖብኛል። እና እባካችሁ የኢትዮጵያ ሕዝቦች ልጄ ልጃችሁ ነው። የአብስራ በጣም የሚያሳዝን ልጅ ነው። እናቴ የእናት ውለታዋ ብሎ የሚዘፍንልኝ ልጄ ነው። እና እባካችሁ የኢትዮጵያ ሕዝቦች ሆይ እርዱኝ እላለሁ፣ እማጸናለሁ፣ እለምናለሁ። እባካችሁ እርዱኝ እላለሁ። አዝዬ ነው የምንቀሳቀሰው። ከልጅነቱም አልተነሳም። አራስ ቤት እያለ ነው ታሞብኝ ሐኪም ቤት ወስጄው በመርፌ ስህተት ነው ነው የሚሉኝ። አልታወቀም። በቃ ግን ያው ነርቭ እንደሆነ ነው የሚነግሩኝ ያለው ሐኪሞችም የሚነግሩኝ፣ ግን ታክሞ መዳን የሚችል ነው ተብያለሁ። ከሀገር ውጭ ታክሞ ይድናል ተብያለሁ። ሐኪሞች ስፖንሰር ሆኖ የሚያሳክምልሽ ካገኘን ወረቀቱን እንጽፍልሻለን። ወጥቶ ማሳከም ይቻላል። ከዳነ ለውጥ ያመጣል። ቢያንስ ቢያንስ እንደው normally ባይሆን እንኳን ራሱን ይችላል። ነገ እኔ ብሞትበት ሽንት ቤት ሄዶ እንኳን ተጠቅሞ መግባት የሚችል አይነት ቢሆንልኝ ምኞቴ ነው።
ጎበዝ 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 ነህ። ለካስ እንደዚህ ጎበዝ ነህ። እቀፊው እንደሱ ደግሞ አዎ እቀፍሽ። ጎበዝ ጎበዝ ጎበዝ። አሁን ደግሞ እንደሱ ብለን ዘፈንላት። ኧረ ጎበዝ ነው። ልጇን ትወዳለች። ጎበዝ ጎበዝ ጎበዝ።